አናትሻ እንዴት ነህ? Peace ነው ወይ? ኧረ አለሁልሽ አለሁልሽ። ምን እባክህ በእናትህ ፍቅረኛ ጠርታኝ እሷ ጋር እየሄድኩ። Valentine እኮ ምን ሆና ዛሬ Valentine ነው። አርብ ቀን እኮ ነው በአሁኑ የዋለ። አዎ እሷ ጋር እየሄድኩ ነው። ምን ፈልገህ? ከቻይና እህቴ መጣ እና ኧረ እባክህ ቫይረሱ አለባት። ኧረ አንተ ሰውዬ በእናትህ ምንድን ነው? የሁለተኛ ነው ያየው ለአንተ ነው ያላገኘም የቫይረሱ ልታስተላልፍብኝ ነው እንዴ? እና እያሳለች ነው። ኧረ አባቴ ራስን ጠብቅ። ኧረ እባክህ ኧረ እባክህ። እሺ እደውልልሃለሁ በቃ እኮ እደውልልሃለሁ። በእናትህ እኔ አሁን እየሄድኩ ነው። እሷም waiting ገብታለች። በእናትህ ቻው በቃ እሺ። ኧረ ፈጣሪ ኧረ ይሄንን ኮሮና ነው ኮሮና። ኧረ ከሀገራችን አውጣልን ተው። ውይ ውይ የእኔ ፍቅር እንዴት ነሽ? ውይ ወይ እንዴት ነሽ? ደህና ነሽ ወይ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
አለሁልሽ። ቫላንታይንን መኪና ውስጥ ነው እንደምናሳልፈው አንቺ እኮ።
አይ እንሄዳለን እኮ ቤት። አይ ያው በፍቅር 14 ዓመት ቆይተን የለ?
የእኛም ፍቅር ምን አለ ለሌሎቹ ቢሰጣቸው።
በቀደም ቻይና ሄጄ አልነበረ? እዛ ስሄድ በጣም የተመቸችኝ መኪና ነበረች እና በቃ እኔ አንተን surprise ማድረግ አለብኝ ስላሰብኩኝ ኮሮላ።
ምን?
ኮሮላ።
በስመ አብ ወመንፈስ ቅዱስ፣ ምንድን ነው አንቺ? ኮሮላ ቻይና ሄደሽ ይህንን ቫይረስ ነው ይዘሽ መጣሽ? ኧረ ዝም በይ በስመ አብ።
ምንድን ነው የምታወራው አንተ?
ኧረ በስመ አብ ወመንፈስ ቅዱስ። ቫይረስ ሂጂ ሂጂ ቫይረስ።
አንተ ዴቭ!
ኧረ እዛው ሁኚ አንቺ ቫይረስሽን ታስተላልፊብኝ ነው። አንቺ ትንሽ አይደብርሽም? እኔ 14 ሙሉ ፍቅረኛሽ ሆኜ በኮሮና ነው በኮሮና ቫይረስ ልታስይዥ።
አንተ እኔ እኮ ኮሮና ቫይረስ አይደለም ያልኩህ። እኔ እኮ ኮሮላ ነው ያልኩህ። አንተ የኔ ፍቅር እውነት የምሬን ነው። እና አንተ ምን ሆነህ ነው? አንተ ደግሞ ክብር አይደለም መኪና እኮ ነው ያልኩህ።
ኧረ እባክሽ በመኪና ጥባታለሽ ኮሮና ልታስይዥ ነው። አልፈልግም፣ እንዳትከትኝ እዛው ሁኚ አንቺ።
Yeah, so we gon' be.
ደስ መውደድ ደስ ደስ የታለ ምግብ ያሰቡት ሲደርስ፣ ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ ኦሆይ ወለባ ከሳምንቱ ቀናት ኦሆይ ወለባ የዛሬው ደመቀ። ኧረ በማርያም።
ኪ ገልብጠሽ እኮ ነው እሱ ምን እንደ ከገባሽ ብለሽ አልጀምር edit ቆረጣ አለው። Live ነው እንደ ነገር።
ሰላም እንዴት ናችሁ? የሰቨን ቲቪ ተመልካቾቻችን ዘና በኢትዮጵያ በሳምንታችን መተናል። ዛሬ ሰሞኑን ትንሽ ጠፋ ብለን ነበር መሰለኛ። አለን ግን አልጠፋንም። እሺ አለን። ምንድን ነው ዝም የምትለው?
አይ ዛሬ ገርሞኝ ነው እኮ።
ምኑ?
ዝም ብለሽ ቁሚ። በጣም እንዴት ናችሁ ዘና በይ ቤተሰቦቻችን ሰላም ነው ወይ? አዎ ያው እንደ ፋይል ቶሎ ቶሎ እየደረሳችሁ አይደለም። እኛ ግን ሁሌ እየመጣን እንቀረጻለን። የማይለቅ አካል አለ። ማን ነው መንገድ የዘጋው?
ያልታወቀ አካል።
መንገድ የዘጋው ማን ነው? የ sound እያለ ግን የማይለቅ አካል አለ። መንገድ የዘጋ አካል አለ። ግን ይህንን መንገድ በቅርቡ እናስለቅቀዋለን ብለናል። እኔና አንቺ እንደዚህ ተቀብተን ወደ ላይ።
አይ እኛ በሰላም ነው።
እንዴ?
ምንም መቀባባት ምንም አያስፈልግም።
ይህ ሰላም ሰላም ነው።
በሰላም ነው እኛ።
ላስቀምሰሽማ ማቀው እሱ።
አይ
ሳምንቱ እንዴት አለፈ?
ምንም አይልም።
ከቤት አትወጪም እንዴ?
ኧረ እወጣለሁ። እንዴ እንዴት አልወጣም? ሰው አይደለሁ እንዴ?
ምንም አይልም። እንዴት ያለሽ ምን ለማለት እንዴት ታክሲዎች ቀነሱ? ከእናንተ ሰፈር መገናኛ ይመጣው?
አልቀነሱም።
በፈረስ ነው መጫወንም ግን ለድሮ በጋሪ።
አይ ባህያ።
በአህያ። በነገራችን ላይ ቤዛ በጋሪ ነው ከሰፈር የምመጣው። ለምን ሲባል ሰፈሯ ሩቅ የገጠር ልጅ ነች።
ገና መኪና ምናምን አልገባም።
አዎ በነገራችን ላይ ፈቃው ነው።
ኧረ አለ ሜካፕ ነው።
እና ሳምንታችሁ እንዴት አለፈ? ያው አዲስ አበባችን ኢትዮጵያችን ያው እየኖርን ነው። እናንተ ኦ በጣም ደስ ይል ነበር።
እንዴት ነበር አንተ ጋር?
ያው አሪፍ ነበር በጣም። እኔ ደስ የሚለኝ ሳምንት ነበር። ለምን ስትይ ያው ትራንስፖርት ቶሎ ቶሎ አለ፣ ኔትወርክ በጣም አለ። አሁን download ስናደርግ ቅድም በጣም በስንት K ምን K አወረድኩ አለ ፕሮፌሰራችን።
ኧረ እባክህ። እንዴት እንደነበር አልነገርከኝም።
ሳምንት አሪፍ ነበር። በስራ ነው ያለፈው። እውነት ለማውራት ለ2 ቀን ነው የነበረው። ሌላው በስራ ቀን ነበር። በጣም ደስ የሚል ቀን ነበረ ሳምንታችን። በ entertainment ኡ ዙሪያ ምን ምን አዲስ ነገር አለ፣ ምን ምንስ የለም የሚለውን ለምን አንቦተረፍም?
ፊልም፣ ሙዚቃ ምናምን። ፊልም እንኳን እኔ እንጃ፣ አዲስ እኔ እንጃ፣ ሰሞኑን የተመረቀ ፊልም ያለ አይመስለኝም። እኔ እንጃ ነው።
ትንኛዋ ነች።
እኔ እንጃ የሚመስሉኝ እኔ ደግሞ።
አዎ፣ በእርግጥ እውነት ለማውራት ምንም የለም ማለት፣ አዎ በብዛት የለም እውነት ለማውራት። እና ግን ሰው በምንድን ነው የሚዝናናው? አሁን እኔ check አድርጌ ነበር አንዳንድ አሁን ፊልም አዲስ አንዱ ላይ ፊልሞች ወጥቷል፣ ግን ብዙ እየታየ አይደለም ፊልሙም። እና ምንድን ነው ሲባል ያው ህዝቡ ጋር ያለው ትንሽ ኢትዮጵያ ላይ ያለው ነገር ትንሽ ደስታ የሚሰጥ ነገር ስላልሆነ ይመስለኛል ብዙ entertainment ኡ ላይ ብዙ እንትን አይደለም፣ fast አይደለም ሰው ይባላል። ግን እኛ ያው እየተዝናና ነው። እሺ፣ ሳምንታችን እንግዲህ በዚህ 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 አልፏል።
እሺ፣ የዘፈን ግብዣ ደግሞ እየተጋበዘ አይደለም ማለት እየተመረጠ አይደለም፣ አልቀረም ዘፈን ግብዣው። እሺ፣ እና ዘፈን comment ላይ ጻፉልን ለማን ለማን እንደምትጋብዙ፣ ዘፈንም ጻፉልን፣ subscribe ም አድርጉ። ዘፈን እየቀረ ነው።
ትታችኋል። ግን subscribe አድርጉ ማለት ግን ትታችኋል።
አለና በቂ።
አይ በቂ ነው ብለናል።
አረጉም አላረጉም ቢያረጉ ደስ ይላል።
በቃ ካረጉ ደስ ይለናል፣ ካላረጉም ቢያረጉ ደስ ይላል።
የተኩቻው የአረብ ሴት ከአረብ የመጣ ሴት ሆኖ የሰራውን part ብዙ ሰው ነው ያንጫጫው።
ምንድን ነው እሱ ነገር? እኔ አሁን በጣም ለምንድን ነው ምንድን ነው?
ከአረብ ሀገር የትኛው?
የ personality የሚቀያየርበት አለ አይደል?
Personality
አዎ፣ ብዙ ሰው ቅር ብሎታል።
ለምንድን ነው
ለምን?
እኔ እንጃ።
እኮ ለምንድን ነው? እስቲ comment ኣችሁን አስቀምጡልን። ማለት ያው character ነው የሰራው character ነው እና
Dialogue ኦቹ ይሆናሉ ወይ ቅር ያላቸው ወይስ ራሱ ከአረብ ሀገር ስለመጣ?
ምንም ክፉ dialogue የለም።
ለምንድን ታዲያ?
እስቲ ለማንኛውም comment ኣችሁን አስቀምጡልን በእኛ በዘና አዎ ለምን እንደሆነ።
ለምን እንደሆነ ብዙ ሰው ቅር ያለው?
በነገራችን ላይ አሉ እንደዛ አይነት character ኦች እውነት ለማውራት በብዛት ከአረብ ሀገር የሚመጡ ሰዎች ላይ አለ odd odd የሆኑ character ኦች አሉ በብዛት።
ምን
እና እሱ ወይ እነሱ ስለማያዩት ለነገሩ ለእኛ ነው odd የሚሆኑ፣ ለእነሱ ትክክል ነው ይመስላቸው ይመስለኛል።
እንዴት ነው በጣም ረጅም ዓመት ቆይተው የሚመጡ ሰዎች አሁን ለምሳሌ ዛሬ ሄዳ ከ15 ዓመት በኋላ ከመጣች ሴት ዛሬን ነው የምታስበው እሷ የሄደችበትን ጊዜ ነው እና ሁሉም ነገር ተቀይሮ ስትመጣ ያንን ስለምታስብ ነው odd የሚመስለን እኛ።
ኦ፣ አዎ። እሷ የምታስበው በሄደችበት። ለማንኛውም እናንተን ለማስከፋት ምንም አይነት አስበን ሴራ አንጠነስስም። እሺ እና እዩት፣ ግን ለእኛ comment አድርጉልን እስኪ።
ክፉ ልቦናችን ያሳሳል።
እና በነገራችን ላይ subscribe አድርጉ፣ ዘፈን ምርጫ ምረጡ። ጥሩ ጥሩ ዘፈኖች አሁን እየወጡ ነው። በጣም ለፍቅረኛ የሚጋበዝ ዘፈኖች በጣም ወጥተዋል። እና ዘፈን በመጣበት ሰዓት ዘፈን አለመምረጥ ይሄ አድማጭ አለመሆናችሁን ነው የሚያሳየው።
እጅጉን
እና ዘፈን እባክህ ዘፈን ምረጡ፣ እኛም በቻልነው መጠን እንዘፍንላችኋለን። በዚህ ሳምንት ሁሉ ለማውራት ፋይልም ብዙ ስላልተለቀቀ ኢንተርኔቱ አሪፍ ስላልሆነ አሁን ላይ ባለው ፖለቲካ ሁኔታ እኛም ቶሎ ቶሎ ወደ እናንተ እየደረስን አይደለም። ለዛ ነው ትንሽ ቀዝቀዝ ያለው። ሁሉም ሰላም ይሆናል የሚለውን የቴዲ አፍሮ ዘፈን ስሙ በየቤታችሁ በየኢንተርኔታችሁ። ምን ነው
ምንም ሁሉም ጥሩ ይሆናል
ማለት ለምን እንደውም ኦ የሚካኤል በላይ ነው።
የሚለውን እኮ ልገባ ብዬ።
አይ የቴዲ አፍሮም አለ እንደዚህ የሚል።
እሺ
እና እነሱ ዘፈን ስሙ። እኛም በሳምንታችን አሁን ላይ ቶሎ ቶሎ እንመጣላችኋለን። ኢንተርኔቱ አሁን ትንሽ ችግር ስለሆነ ነውና አሁን ለምን ይሆን አንዳንድ ዘፈን ጋብዘናቸው በጣም ጥሩ
በእኛ በራሳችን ዘፈን ግብዣ አልነበረም እውነት ለመናገር በዚህ ሳምንት
አዎ የለም ነበር። እና ጥሩ ጭውውት ግን ጥሩ ጭውውት አዘጋጅተናል።
በራሳችን እንጋብዛለን። አዎ
እሱን በጣም አሁን እቺ ወቅታዊ የሆነች አንድ ጉዳይ አለች። በጣም ለምን ስለሱ ነገር ግን አናወራም? ትልቅ ኧረ ሌላም አለ።
እናውራ እንዴ ይህ ነገር ይነገር
በነገራችን ላይ ትናንት እያወራን ነበረ ከፕሮዲሰሬ ጋር በስልክ ተደዋውለን
እሺ
ፕሮዲሰሬ እና እንትን ሰው ገደለ አላለኝም። ምን ነበር ያልከኝ አንተ? ፕሮዲሰር ምን ያደርጉት
ኮሬላ
ምን ኢትዮጵያ ውስጥ?
ኮሬላ በጣም ብዙ ሰው ገደለ።
ኮሬላ
ኢትዮጵያ ውስጥ እስቲ እግዚአብሔርን በል።
አዎ ማርያም ኮሬላ ገደለ ተባለና
አይደለም፣ ኮሌራ ቫይረሱ ነው። አሁን አንተ ለብቻው የምትለው ያ ደግሞ አጣዳፊ ተቅማጥ
ኮሬላ ኮሬላ የኛ
ተቅማጥ።
የሚባል ኮሬላ
ኮሬላ ነው ይባሏ ታዲያ ኮሬላ ብዙ ሰዎችን ገድሏል።
ጎሪላ okay።
ጎሬላ እንዳትል።
የአንበጣውስ ጉዳይ ምንድን ነው? አንበጣውን በነገራችን ላይ ወደ ትግራይ ድረስ እየደረሰ ነው
ከትግሬ ነው የመጣው፣ ከትግራይ ሀገር በሰሜን በኩል ነው የገባው።
እና አዎ እና አንበጣውን
አዲስ አበባ ሁሉ ውስጥ ገባ።
በጣም ኢትዮጵያ ላይ እያስቸገረ ነው። ትንሽ ከባድ ነገር ነው። ምን አሁን አንበጣው ቢመጣ አልኩኝ ሳልኩት አንቺ አሁን መንገድ ላይ ብትሆኝ እንዴት በልቶሽ ጢጢ አድርጎሽ አጥንትሽ ይበላል።
ሰው ምናምን ይበላሉ እንዴ? ሰው አይበሉም፣ አይበሉም።
አረ ይበላሉ። አይ እንደው ቢበሉ ቤዛን ስላችኋል።
እያስፈራራኸኝ ነው።
በዚህ ቅጠል በልተዋል በልተዋል እንዲህ ብላል።
ቢበሉማ በቃ እኮ አለ።
ይሄ አጥንቱን አይታችሁታል? የሆነ ጊዜ ይሄ
ሁሉም ሰው እንደዛ ነው የሚሆነው።
በልቶ ከዛ ቤዛ ሰው ቀጥሮሽ እኮ ነው፣ ሰው ቀጥሮሽ በልቶሽ ስትይ እዛ ላይ አትልሽ።
ስራ ከሌለ ሁሉም
እኔስ close up ቁረጠው።
አላሳቀኝም። እሺ ለማንኛውም ኮሬላ
እቺ ልጅ ግን አልተቀየረባችሁም።
ኮሮና ሳይሆን ኮሬላ ነው። 76 ሰው ነው ያልከኝ አይደል?
ኮሬላ።
ኮሬላ አጣዳፊ ተቅማጥ ወደ ላይ ወደ ታች።
በቃ አጣዳፊ
እኔ እኮ ኮሮና መስሎኝ እኮ ነው ኢትዮጵያ ውስጥ ገብቶ።
ኮሬላ
ገብቷል። ኮሮናም ገብቷል።
ኮሮናም ገብቷል በነገራችን ላይ። እና እነዚህ አይነት አሁን ወቅታዊ በሽታዎች አሉና ስለ ኮሮላ
ኮሬላ።
አይደለም ያኛው ኮሌራ ገባኝ።
ኮሌራ።
ያኛው ነው የምልህ።
ኮሮና።
ኮሮና።
ኮሮላ አዎ ኮሮላና ኮሬላ ኤ ትለዋለህ፣ ኮሮላ ትለዋለህ።
ግን አንድ ነው ግን።
እና በነገራችን ላይ ኢትዮጵያችን 12 ሆስፒታል የገነባቸው ነው የተባለ ምንድን የሆነ 12 የሚባል ነገር ሰምቻለሁ።
ድምፁ ራሱ የሆነ በሽታ
ምን?
እሱ አይደለም ትልቁ ጉዳይ ዛሬ ይዤ የመጣሁት፣ ሴቶች በጣም እየተገረዙ ነው። አይገርማችሁ? በጣም እኔ እየገረመኝ ነው። እኔ ዜና ላይ ነው የሰማሁት እና ኢትዮጵያ ውስጥ አሁንም የሚገርም ግርዛት አለ። እንደው እግዜር ይስጣቸው የጃኖ ባንዶች ክሮች ሙሉ ነው እንደውም ቲቪ ላይ ማስታወቂያ አስገብተዋል እና ወደ 2 ሚሊዮን ሴት በዚህ ዓመት ተገርዟል ነው መሰለኝ የሚባለው ገጠር ውስጥ። Information ኑን አላዛባውም፣ ብቻ ሁለት እንዳለው አውቃለሁ። ወይ 2 ሚሊዮን ነው ወይ 20 ሚሊዮን ነው። አዎ
20 ሚሊዮን ከሆነ እኮ በጣም ብዙ ነው።
አዎ ምን ነው?
አይ እኔማ አልፎብኛል።
እስኪ check አድርጊ ፕሮዲሰሩ check አድርጊ ተገርዛ እና ሰው በጣም እየተገረዘ ነው እና እኔ ግራ እየገባኝ ነው ምንድን ነው ብዬ እንደውም በጣም ለእነሱ ይህን ወሬ እኮ ቤት ይዤ ነው የመጣሁት። እና እየተገረዙ ሴቶች እና እንደውም ጃኖ ባንዶች በዩኒሴፍ በኩል ማስታወቂያ ሰርቷል። እባካችሁ የሴት ልጅ ግርዛት በጣም ይቁም እየተባለ ነው እና እኔ እየገባኝ ለምን ነው የሚገረዙት ነው?
እውነት ለመናገር ማለት ነው ገና በጣም ብዙ ነገር የሚቀረን ይመስለኛል። እኔ ሳስበው እኛ አዲስ አበባ ውስጥ ስለሆነ ምንም ነገር አናይም አንሰማም ነው። በቀደም ራሱ እኔ ዜና ላይ እየሰማሁኝ 50% የሚሆኑ የኢትዮጵያ ሴቶች ቤት ውስጥ ነው የሚወልዱት።
ኧረ እባክሽ አሁን የፕሮዲውሰራችን ሚስት ቆጥሮ ነው የፕሮዲውሰራችን ሚስት ተቆጥራለች።
እግዚአብሔር 50 በመቶ የሚሆኑ ሴቶች ቤት ውስጥ ነው የሚወልዱት። እና እውነት እየቀለድኩ አይደለም። እና በጣም ነው የገረመኝ። በጣም ያሳዝናል። እግዚአብሔር ግማሽ በግማሽ እኮ ማለት ነው።
ኧረ ዋሉ እናንተስ ዋሉ ቤት ወታችሁም አንችላችሁ 50% ግን ውጭ ሆኖ ነው እንዲህ ህዝቡ የሚያባለው። ሴቱ ነው እንዲ ያልኩት።
ምንድን ነው የሚቀባጥረው ይሄ?
ምንድን ነው የምታወራው?
እውነት የምሬ ነው። በጣም ነው የገረመኝ። እግዚአብሔር በጣም ማለት እኔ በጣም ተለውጠናል ብዬ ነው ማስበው።
ለምን ይገርማችኋል?
ማለት ኢትዮጵያ ውስጥ በጣም ብዙ ነገር ተለውጧል። እያደግን ነው ማለት እያደገች ባለች ሀገር ላይ እንደዚህ አይነት ነገር ሲሰማ በጣም ያሳዝናል። ማርያምን
አዎ ግን እውነት ለማውራት እኔ አሁን ይሄ አያስገርመኝም።
እንደ ቤት ውስጥ መውለድ ማለት እኮ ከ50ዎቹ 25ቶቹ ይሞታሉ።
ቀላሉ ነገር እናስረዳኝ። ለምሳሌ ከእናንተ ቤት ውስጥ ሰፈር ውስጥ ያሉት እናቶች ስንት ናቸው?
እንደ በጣም ብዙ ናቸው
ብዙዎቹ ቤት ናቸው አይደል?
አይ በነገራችን ላይ አዲስ አበባ አብዛኛው አዲስ አበባ አይመስለኝም።
አይደለ እኮ እኛ አዲስ አበባ ውስጥ ስለሆንን ብዙ ነገር የተቀየረ ይመስለናል።
አዎ አዲስ አበባ አይ አዲስ አበባ ውስጥም እናስበው እስኪ ብዙዎቹ ሴት ናቸው ቤት የሚሉት።
Almost አብዛኛው ሐኪም ቤት ነው የሚወልደው እርግጠኛ ነኝ።
ሐኪም ቤት ነው የሚውለው።
እንዴ ሁሉም ማለት ይቻላል
እኔ እስከ
ታሞ
አጋጣሚ ካልሆነ
ሲወልድ ሲወልድ ያወቁት እንደውም የሚገርመው ሐኪም ቤት መውለዳቸው ሳይሆን አብዛኛው በኦፕሬሽን ነው የሚወልደው።
ታሞ የአሁን ሴቶች በብዛት አዎ አያመጡም።
እንደውም ካለ
ለምንድን ነው ሲባል ያው
የዶክተሮቹን ፍጥነት ነው እሱ እንኳን።
አይ ዶክተሮቹ የሚያሳስ
እውነቴን ነው ማርያምን።
የመቅደድ ፍጥነታቸው
አዎ አያስምጡም። በቃ ትቀደድ ትቀደድ በቃ
ለምን ብር ስለሚጨምር ነው።
የግል እኮ ነው።
አመጣለሁ በል ግግም ማለት ነው። አመጣለሁ አልቀደድም።
የሚያስደነግጡ አለ።
በቃ
Okay አሁን
ጭንቅላቱ ከዳሌ ስፋት ጋር እንትን
ትንሽ ነው የቀረሽ ምናምን ምናምን ይላል።
በስመ አብ
ብሎ ተሰንጥቆ ነው የሚወጣው ሲል
እኔ እኮ ያልተማርኩት ሙያ ለዛ ነው።
ኧረ በቃ ትቀደድ።
አዋላጅ ነበር ሙያዬ።
እ
ከዛ ሳስበው ተውኩት።
አዋራጅ ይሻልካል።
አዎ
አተዋርደ ቀረ።
እኔው ላይ ተገጠመ እዚህ ቤት።
እሺ ለማንኛውም
ዳዊት ጽጌ
አጠና ዛሬ ግን ዴቭ ባለፈው ቃል ገብቶ ነበረ የዳዊት ጽጌን አንድ ዘፈን አጥንቼ መጥቼ ዘፈን ብሎ አላለፈም አላለፈም።
ምን ነው ማጠነው? መቼ ነው አልፏል? Almost 15 ቀን አለፈው። ክሩቤል ግባ ወደ ቤት።
እሱ ነው የተለቀቀው ትናንት በነገራችን ላይ።
ክሩቤል ትላንት ገና ነው የለቀቀው።
በቃ እሰይ፣ ይሄ ደግሞ በአሁኑ ነው የሚለቀቀው።
አየሽ ትላንት ነው። ክሩቤል ግባ ወደ ቤት።
ስለዚህ ቃል ገብተሃል።
እና እውነት ለማየቅ ወደ ቁም ነገሩ ስንመለስ እንዘፍናለን ዘፈኑ እና የግርዛቱ ጉዳይ በጣም ገርሞኛል። የኮሮናው ጉዳይ በጣም አሳሳቢ ነው ኢትዮጵያ ውስጥም።
እኛ ሰፈር ነው የሚቀመጡት ደግሞ ያለባቸው አማኑኤል።
እቺ ልጅ አስወጣት፣ ከማማ ቤት አስወጣት።
በጣም ፈርቻለሁ።
ማለት
አማኑኤል ያ ማለት ምልክት የታየባቸው አማኑኤል ነው የሚገቡት።
ለምን አላበዱም?
ኢትዮጵያም የሆነ 12 የሆነ ነገር አስቀምጣል።
አላበዱም እኮ እናንተ ሰፈር አማኑኤል አለ እንዴ?
አማኑኤል ሲጀመር ያበደ ብቻ አይደለም የሚገባው፣
አማኑኤልም ያበደ እኮ አይደለም እኮ ህመሙ 12 ይኸውልህ ተመርምረህ 12 ቀን መቆየት አለብህ ለብቻ ክትትል ተደርጎልህ።
በጣም ብዙ በሽታ ያለበት
No, no፣
አማኑኤል ሆስፒታል ሌላም እንትን አለው።
እናንተ ሰፈር አለ እንዴ አማኑኤል?
አዎ አዲስ በቅርብ ነው የተከፈተው።
እኔ እኮ ኧረ እኔ እኮ ለምንድን ነው እቺ ልጅ አንዳንዴ እያለች ይመጣላለሁ።
ሳኒታይዘር ግዢ።
እንኳን ደህና መጣሽ። ከአሁን በኋላ እቺ ልጅ በፍቅር እንያዛት።
በራቅ ነው እንጂ እኮ አስተያየቱ አንዳንዴ ያስፈራኛል።
እንግዲህ
ብላ ስታይ እሺ፣ አይ እና በጣም እነዚህ ወሬዎች አሉ በዚህ ሳምንት። እኔ ያስገረመኝ የግርዛቱ ነው፣ የፌንጣዎቹ ምናምን አስገርሞኛል። እሱ ትንሽ አስገራሚ።
አንበጣ ነው ፌንጣ?
አንበጣ ፌንጣ ያው ነው፣ ያው ነው። አድጎ በነገራችን ሲያድግ አይደለም ያድጋል እንጂ ፌንጣው አድጎ አንበጣ ይሆናል።
ምንድን ነው ልዩነቱ? አውቄ ፌንጣ ፍንጥር ነው የሚለው፣ አንበጣ የሚበረው ነው። አንበጣው ፌንጣው
አንበጣው እኮ
አንበጣ ነው
አንቺ
መጋዝ ያለው ነው በነገራችን ላይ።
እሱ ፌንጣ ነው።
ፌንጣው አንቺ
አንተ አንበጣ ነው።
አንተ ፌንጣው መጋዝ ያለ ነው።
አይደለም፣ አንበጣው መጋዝ አለው።
ኧረ ዝም በል።
ሁለቱም መንጋዝ አላቸው መዶሻ ስጧቸው።
እሱን ተይው። ለማንኛውም እነዚህ ነገሮች አዳዲስ ነገሮች አሉ። እስኪ አዳዲስ መረጃዎች ካላችሁ እናንተ ወደኛ ላኩልን። Subscribe ማድረግ እንዳትረሱ። ዘና በኢትዮጵያ ሙዚቃ መምረጣችሁንም ሁሌ እንዳትረሱ እና ዘና በኢትዮጵያ subscribe ማድረጋችሁ እንዳትረሱ። ዘፈን ምርጫውን አትርሱ። ጥሩ ጥሩ ዘፈኖች መጥተዋል። ምረጡ፣ እኛ ወደ እናንተ እናቀርብላችኋለን። እህት ለወንድሙ፣ ወንድምም ለእህቱ፣ እናት ለሚስቱ አይደለም፣
ለልጇ ሚስት ነው ወደ
እናት ለልጇ፣ እናት ድጋሚ ለባሏ፣ ድጋሚ ለሴት ልጇ መጋበዝ ይቻላል።
እናት ድጋሚ ለሴት ልጇ።
Cameraman ለ sound man።
እሺ ተመልካቾቻችን፣ ቀጥለን ወደ ዘፈን ግብዣችን እንሄዳለን። እኛ በራሳችን እንጋብዛችኋለን ማለት ነው። Subscribe ማድረግ እንዳትረሱ እና ዘፈን ጋብዙ። ዘና በኢትዮጵያን ተመልሰን እንመጣለን።
አንድ ሁለት ዘፈን እንጋብዛችሁና የዛሬ ሳምንት በደንብ ዘፈን ጋብዛችሁልን አንዳንድ አስተያየቶችን ማውራት ያለብንን ነገር እንድናወራ ነግራችሁን በስራ ተዘጋጅተን እንመጣለን። በአሁኑ ያው ጠፋችሁ ላለመባልም የመጣ ነውና አንድ ሁለት ዘፈን ዘፍንላችሁ በጭውውቱ ያው ተዝናንተዋል almost።
ጸጥ ብለን
ስለዚህ በሱ ታካክሷታል።
እናመ እሺ።
ቤዛ የሆነ ዘፈን አዘጋጅቶላችሁ አልሽ፣ እንደዚህ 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 እያልሽ ምንድን ነው? እስኪ አንድ ዘፈን ለምን ጣላት? ያንቺን ድምፅ አንዳንድ አድናቂዎች ረስተነዋል የሚል comment ጽፈዋል።
ኧረ በምንድን ነው ትዝ የሚለው?
በግሌ በእኔ page በግሌ በልጁ አስተማረች ነው አድርጉልን።
Inbox አደረገ።
እስኪ ግቢ ዝፈኝ እንዴ ቀጥል።
እንጀምር። እሺ፣ የአስቴር ከበደ።
አስትዬ መቼ ነው የዘፈነችው? የመቼው ነው?
የድሮ መሰለኝ፣ እንደ አዲስ ሰርተው የለ አልበም።
እንትናታ ዘፍኖ የታሰረበት አልበም
ወንዱ ሲያስጠላ።
ቃቂ ብለሽ አጠሪው ቃቂ።
ስሙን አላውቀውም፣ ስሙን አላውቀውም።
እሺ አዎ ልክ ነሽ። አዎ
እሺ። ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡት ሲደርስ፣ ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ፣ ኦሆይ ወለባ ከሳምንቱ ቀናት፣ ኦሆይ ወለባ የዛሬው ደመቀ። ኧረ በማርያም አውቃለሁ፣ ገብቶኛል።
Key ገልብጠሽ እኮ ነው እሱ ምን እንደ ከገባሽ ብለሽ አትጀምሪ። Edit ቆረጣ አለው። Live ነው እንደ ነገር እንደ ፍቅር ወጀባ
በእያንዳንዱ አዝማች ትገለብጫዋለች።
ወዴ ይሄ ማለት ስራ episode የማማ ቤት episode 9 ቀርጸን 12 ቀርጸን መጠናል ጀምር ስራ
ትመልሳለህ ከዛ ወደ 10።
ቀኝ ነይ። እኔ ማሳስተምር አልውልም።
አይ አስተምረኝ አንተ ደግሞ።
ቀጥይ። አይቻልም።
በዛው ይቀጥል።
በዛው በሚለው ላይ ተወጪና
ኦሆይ ወለባ ፍቅር ደስ ደስ መውደድ ደስ ደስ
ስትወርጂ ውረጂ፣ ስትወጪ ሙጭ።
የታለ ምግብ ያሰቡ ሲደርስ
ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ።
ወለባ
እኔ ግን እንደ እቺ ልጅ እኔን ነው እንደምታ ይኸው በቃ አልቆጣሽም። እኔ አልቆጣም።
ኦሆ ወለባ
ኦሆ ወለባይ በሳምንቱ ቀናት ኦሆ ወለባ የሆነው ደመቀ በዚህ ማለት እኔ እኮ እንደው አሁን እሱ በወንዱ ነው።
ኦሆ ወለባ።
ኦሆይ ወለባ ከሳምንቱ ቀናት፣ ኦሆይ ወለባ የዛሬው ደመቀ፣ ኦሆይ ወለባ ወለባ ወሸባ፣ ኦሆይ ወለባ ልቤን ፈነደቀ።
አዎ
ና ፍቅርዬ ና ና ና።
ነይ ያገየ ነይ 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 ሆድዬ ነይ። በጣም
ወይኔ እፎይ
በነገራችን ላይ ከአንድ በጣም ሚስጥር አዋቂ የሰማሁት አንድ ነገር አለ።
ተጨነኩ እኮ እንደዚህ እየተገለባበጥኩ እኮ።
ሙዚቃ ልለቂ ነው።
አይደለም አንተ ልትለቅ ነው።
አይ በጣም ውስጥ ለውስጥ የሆነ የምትሰሩት ሴራ
ዴቭ ጨርሷል። እንዴ record አልተደረገም እንዴ ሲዘፈን?
ልቀቀው እንዴ ይዘልቁታል።
ምን? አይ ግን ሙዚቃም ልለቂ ነው።
እኛን ሀገር ታውቂያለሽ።
እርግብም ልለቂ ነው።
ልትለቅ ነው ልንገርልህ እንዴ ላንተ እሱ ሊለቅ ነው ሙዚቃ አሁን በቅርብ ቀን ጠብቁ።
ምን
በቃ ምን አለፋችሁ
አልበሜን produce ማድረግ የምትፈልጉ ሰዎች ከስር box ላይ ስልክ ቁጥራችሁን ላኩልኝ።
የባንክ ቁጥር እናስቀምጣለን፣ አስገቡ።
እሱን ላኩልኝ።
ተባበሩት እባካችሁ።
Produce ማድረግ የምትፈልጉ ሰዎች፣ አይ ቁም ነገር ነው። እኔን produce ማድረግ የምትፈልጉ ሰዎች፣ ለምሳሌ single እንድሰራ፣ አልበም እንድሰራ የምትፈልጉ ሰዎች ከፕሮዲሰሪ ጋር ተነጋግራችሁ
ፕሮዲሰር ኧረ
Produce ማድረግ የምትፈልጉ ከፕሮዲሰር ጋር ተነጋግራችሁ።
ልቻል ነው ፕሮዲሰር እና ከእሱ ጋር ብትደዋወሉ ብትጻጻፉ ደስ ይለኛል።
እምቢ አለ። ክሊፕ ልስራልህ ብለው እምቢ አለ።
እውነት ነው። የኔን አልበምና single የዳዊትን ሰው እናርገው ሙዚቀኛ እናርገው ማለት የምትፈልጉ ሰዎች ደውሉልኝ።
ሸጬዋለሁ single ኡን አለ።
ሰውና
ኢንስታግራሜ ላይ ገብታችሁ ዳዊት አልማዝ ብላችሁ ብትገቡ፣ ዳዊት ብላችሁ ብትገቡ እና ያለው ከኔ ጋር ማውራት እንችላለን።
ምንም ነገር የለም ስም ያለን ነው።
አይ አለ ፎቶዎች አሉ፣ እንዲህ እንዲህ ብዬ የተነሷቸው አሉ። አንደኛው እንደዚህ ብዬ አሁን በቅርብ የሆነ የምለቀው ፎቶ አለ። እሱንም እና
ዘፈን ባይሆን ዘፈን አጫጭር ዘፈኖች እየዘፈንክ ልቀቅ ኢንስታግራም ላይ።
እኮ አዎ እንትን አለ እና ከፈለጋችሁ የኔ ድምፅ አየር ላይ እንዲወጣ ከፈለጋችሁ ብትን እንዲል የምታግዙኝ በአቅም እኔ በጣም
እግዚአብሔር ይስጥልን። በቃ ቀጥል።
እሺ እኔ ሙዚቃ ጥማቴን ቅዳሜ ቅዳሜ የተመጣው የተወጣው ነው እና በአልበም
አሁን ቆንጆ ዘፈን ይጋብዘናል።
አላምቦ
አፋፍን
አይዞ እኔ ስናገር ነዋ፣ እኔ ስናገር ሆድ ባሰው እንዲህ ብሏል።
ተከዘ በቃ እንደዚህ ትካዜ
እሺ ለማንኛውም ምን ብለሽ ነበር? ኦሆ ጀባ እስኪ እንትን የሚለው የቴዎድሮስ ታደሰ እንትን የሚለው
የዳዊት ነው
ኦይ
አይ የዳዊትማ መጨረሻ ላይ ብቻውን ነው የሚዘፍነው። አሁን ይዝፈን ቴዎድሮስ ታደሰ
እንትንን ለምን አንዘፍነው? የመሐሙድ አህመድ እንትን የሚል ዘፈን አለ።
እንትን ነዋ።
እንትን የሚለው ዘፈን አታውቁትም? ክሊፑ ሲሰራ እንደውም ጋሽ ማህሙድን ለመሳል ፈልጊያለሁ። እንትን የድሮ ክሊፕ ነው ማርያምን። እና መናፈሻ ውስጥ ድንጋዮች አሉ፣ የክብ ድንጋዮች፣ አንድ ድንጋይ እንደዚህ ያለው እና እየዘፈነ ማርያም ደገፍ ሲላ አልሄደም ድንጋይ እየዘፈነ ነው ድንጋይ። እኔና ግን የድሮ ነው ያው cut ስለሌለ ድሮ በትልቅ ካሜራ አዎ cut የለም ድሮ አንድ አይደለም የሚቀረጸው እንደዚህ ነው።
ግን ወይኔ ሸመጠጠ።
ደገፍ ሊለው እኮ ነው ጠረም እንትኑ አለ በእግሩ እንደው አልመታውም ደርሶ እንዲህ ግን እየዘፈነ ብቃቱን ያደንቅ ከዘፈኑ አልወጣም። ዘፈኑን አሁን ጠፍቶብኝ ነው፣ ግን እኔ ዘፈኑን ዘፍናችሁ አዎ እሺ በቃ ኦሆሆ በረጅም ማማ ላይ ጥንቅሽ የበላ ሰው ከረፍራፋ ስፍራ ቆንጆ የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው እንኳን ሽማግሌ ዳኛ የማይመልሰው ደይጸናው ደይጸናው እንግዲህ ታከተኝ የሆዷን ጠይቆ ማን ባሰናበተኝ ደይጸናው ደይጸናው ከእንግዲህ ታከተኝ የሆዷን ጠይቆ ማን ባሰናበተኝ ማማዬ ማማዬ ኧረ ነይ ማማዬ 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 ቆንጆ ልጅ ማማዬ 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 ኧረ ነይ ማማዬ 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 ቆንጆ ልጅ ማማዬ ሽንጠለጋይ ለቆለው የወለዱ እንደሆን ታመጣለች አማች ብረት መዝጊያ የሚሆን ነይ ማማዬ ማማዬ ኧረ ነይ ማማዬ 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 ኧረ ነይ ማማዬ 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 አንቺ ልጅ ማማዬ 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 remix አድርግ ማማዬ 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 ማማዬ።
በሚቀጥለው ሳምንት ይዘፍንልናል እሱ እንዳውም ችግር ነይ ማማዬ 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 ነይ ማማዬ ማማዬ ማማዬ።
እሺ በጣም ደስ የሚል ዘፈን ነው። ነገራችን ላይ አሪፍ ዘፈን ነው።
ኤልያስ ተባባል።
የማህሙድ እንዴ
ኤልያስ ተባባል ነው በጣም
አይደለ? የማህሙድ ያልከው ታዲያ ምንድን ነው?
አውቄ ነው ሳፓችራችሁ። እሺ ለዛሬ ዝም ብለን ያው ለቀቅ ለቀቅ አድርገንላችኋል።
እሺ ተመልካች
Sorry ሚጡ ገባሁብሽ። I'm sorry።
ምንም አይደል። እሺ ተመልካቾቻችን የዛሬው ፕሮግራማችን ይሄንን ይመስላል። እንግዲህ ያው ዘፈን ስላልነበረ ያለንን እኛ ራሳችን ጋብዘናችኋል። አሁን ደግሞ ዴቭ ባለፈው ሳምንት ቃል እንደገባው
ከዴቭ አለም አንዷን ዘፈን slow ዘፈን እኔ በጣም ነው የምወደው። እሷን ዘፈን ዝም ብለን እናደርስና ሳምንት እንገናኝ። ሳምንት ላይ ስትመጡ ግን እናንተም የዘፈን ምርጫችሁን አስገቡልን። አንዳንድ ማውራት ያለብንን ጉዳዮች ንገሩን። የተሰማችሁን አሁን የቤተሰብ ውይይት ጭውውት ፈታ ማለት ስለሆነ የፈለጋችሁትን ማንሳት ትችላላችሁ። ሳምንት እንመጣለን።
እኔ
አይኔማ አይፈልግም ካንቺ አልፎ ማየት፣ አካሌ አይታክተው አብሮሽ መቆየት። ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ፣ ውዴ ውዴ የኔው ነሽ ጨዋታ ባይን የሚገባሽ፣ ወሰን አልባው ፍቅርሽ ጠብቆኝ ከስስት አድርጎኛልና መንገዴን እንዳልስት፣ ላንኳኳለት ሁሉ ልቤ አይከፈትም፣ እንኳንስ ሀሳቤ ሀሳቤ አይሸፍትም። የልቤ ንግስት አርቄሻለሁ ውዴ ልሻለሁ፣ ውዴ ውዴ ባንቺ ፍቅር ሰፍኗል መውደዴ፣ ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ፣ አይኔማ አይፈልግም ካንቺ አልፎ ማየት፣ አካሌ አይታክተው አብሮሽ መቆየትን፣ ውዴ ውዴ የኔው ነሽ ጨዋታ ባይን የሚገባሽ፣ ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ፣ ተፈጥሮ ነውና ይመሻል ይነጋል፣ አይኔ ግን በስስት ጨፍኖም ያይሻል። ከፀጉርሽ ቅንጣት አንዲቷን ዘለላው ስትወድቃ ያሳየኝ ይከፋኛልና፣ የልቤ ንግስት አድርጌሻለሁ ውዴ ልሻለሁ፣ ውዴ ውዴ ባንቺ ፍቅር ሰክኗል መውደዴ፣ ውዴ ውዴ የኔ ነሽ ስሜቴ ባይኔ የሚገባሽ፣ ውዴ ውዴ የኔው ነሽ ጭንቀቴ ባሳብ የሚታይሽ፣ ውዴ ውዴ። እናመሰግናለን በጣም። ያው እንግዲህ ሞካክሬላችኋለሁ። ሳምንት ደግሞ አንደኛውን ስለ ኢትዮጵያ የዘፈነውን ዘፈን እሱን ደግሞ እናመጣላችኋለን። የእሱ ኮንሰርት አይደለም ግን ጥሩ ጥሩ ዘፈን ስለሆነ ያው ወደ እናንተው እናመጣላችኋለን። ሳምንት እንገናኝ።